ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል የሚደረግ ውጊያ ተባብሶ መቀጠሉ ተነገረ። ከተለያዩ የኦሮሚያ አካባቢዎች ለኦኤምኤን የደረሱ መረጃዎች በምዕራብ፣ ማዕከላዊና ደቡብ ኦሮሚያ ውጊያዎች እየተደረጉ መሆኑን ያሳያል። የኦሮሞ ነጻነት ሰራዊት የመንግስት ኃይሎች ላይ ከባድ ጉዳት ማድረሱን የገለጸ ሲሆን መንግስት በበኩሉ የኦሮሞ ነጻነት ሰራዊትን እንዳዳከመ ነው የሚናገረው። የኦሮሞ ነጻነት ሰራዊት በበኩሉ መንግስት ከፕሮፓጋንዳ ውጪ በመሬት ላይ አንዳች ድል ማግኘት አልቻለም በማለት ይገልጻል። የኦሮሞ ነጻነት ሰራዊትን ለመዋጋት መንግስት ያሰማራቸው ኃይሎች ሰላማዊ ሰዎች ላይ ጉዳት እያደረሱ ነው በማለት ነዋሪዎች በተደጋጋሚ ይከሳሉ። በሌላ ዜና በምዕራብ አርሲ ዞን ሻላ ወረዳ ነዋሪ የነበሩ የ85 ዓመት አዛውንትን የመንግስት ኃይሎች ከእስር ቤት አውጥተው መግደላቸው ተነገረ። ባቲ ኦዴ የተባሉትን አዛውንት በትናንትናው ሌሊት የመንግስት ኃይሎች ከእስር ቤት አውጥተው በአሰቃቂ ሁኔታ እንደገደሉ ምንጮች ለኦኤምኤን ገልጸዋል። በምዕራብ አርሲ ዞን ሻላ ወረዳ አጄ ከተማ ነዋሪ የሆኑት እኚህ አዛውንት ለኦሮሞ ነጻነት ሰራዊት መንገድ አሳይታል በሚል ከአንድ ወር በፊት በመንግስት ኃይሎች ተይዘው መታሰራቸውም ተሰምቷል። ከነዚህ አዛውንት በተጨማሪ ከ150 በላይ የሚሆኑ ንጹሐን በፖለቲካ ምክንያት በእስር ላይ እንደሚገኙ ምንጮቻችን ገልጸዋል። በእስር ላይ ከሚገኙት አዛውንቶች መካከል እድሜያቸው ከ80 ዓመት በላይ የሆኑ አራት ሽማግሌዎች ካሳለፍነው እሁድ ጀምሮ የት እንዳሉ እንደማይታወቅ ምንጮቻችን አክለው ነግረውናል። አቶ ባቲ ኦዴ ግን ተገለው በሻሸመኔ ወረዳ ፋጂ ሶሌ ቀበሌ ልዩ ስሙ ለገሜጢ በተባለ ቦታ አስክሬናቸው ወድቆ መገኘቱን ነዋሪዎች ገልጸዋል። በደቡብ ምዕራብ ሸዋ ዞን በተለያዩ ወረዳዎች በመንግስት የጦር በንጹሃን ላይ እየተፈጸመ ያለው ግድያና እስራት ተጠናክሮ መቀጠሉ ተሰማ። ወጣቶች በሰላም በቀያቸው ላይ መኖር አልቻሉም። መንግስት ወደ ስፍራው ያሰማራቸው ወታደሮች እንዲሁ ያላንዳች ወንጀል ንጹሐንን በማንገላታት ላይ ተጠምደዋል ብለዋል የአካባቢው ነዋሪዎች። በወንጪ ወረዳ ሽፈራው ጀማን የተባለ ወጣት ያላንዳች ወንጀል የመንግስት ታጣቂዎች ከቤቱ እጅና እግሩን በማሰር ወደ ጫካ ከወሰዱት በኋላ እንደገደሉት ነዋሪዎች ለኦኤምኤን ጠቁሟል። ይህ አይነቱ ኢፍትሐዊ ድርጊት በዞኑ ጎሮ፣ አመያና ወሊሶ ወረዳዎችም ተጠናክሮ መቀጠሉን ከስፍራው የደረሰን መረጃ ያመላክታል። ዝርዝር አለን። መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በመላው ኦሮሚያ ጦርነት ካወጀ ወራት ተቆጥረዋል። በአንደኛው ዙር ጸረ ሽምቅ ዘመቻ ድል ያልቀናው የብልጽግና መንግስት ይኸው በአዲስ መልክ ባወጀው ሁለተኛው ዙር ጸረ ሽምቅ ዘመቻ ከአማራ ክልልና ከፌዴራሉ መንግስት የተውጣጡ ኃይሎችን በተለያዩ የኦሮሚያ ክፍሎች አሰማርተዋል። ወደ ኦሮሚያ የተሰማራው ይህ ከፍተኛ ቁጥር ያለው ጦር ከኦሮሞ ነጻነት ሰራዊት ጋር ከሚያደርገው ጦርነት በላይ በንጹሐን ላይ እያደረሰ ያለው በደል የከፋ መሆኑን ነዋሪዎች ለኦኤምኤን በየጊዜው ሲገልጹ ቆይተዋል። በመንግስት ታጣቂዎች በንጹሐን ላይ እየደረሰ ያለው ስቃይና በደል ከተበራከተባቸው ቦታዎች መካከል ደግሞ ደቡብ ምዕራብ ሸዋ ዞን አንዱ ነው። ወደ ስፍራው የተሰማራው የመንግስት ጦር ነዋሪውን ወጥቶ መግባት ከልክሏል ያሉን የአካባቢው ነዋሪዎች በመንግስት ታጣቂዎች እየደረሰብን ያለው ስቃይና በደል ከቀን ወደ ቀን እየጨመረ ነው ሲሉም አክለዋል። በተለይም በዞኑ ወንጪ፣ ጎሮ፣ አመያና ወሊሶ ወረዳዎች በንጹሐን ላይ እየደረሰ ያለው ኢፍትሐዊ ወንጀል ጠንከር ያለ መሆኑን ጠቁመዋል። አስተያየት ሰጪዎቻችን ችግሩ በይበልጥ በገጠራማው አካባቢ የከፋ መሆኑን የገለጹት ነዋሪዎች ወጣቱ በሰላም በቀዬው ላይ መኖር እንዳልቻለ፣ የመንግስት ኃይሎች ንጹሐንን ያላንዳች ወንጀል መግደሉን፣ ማሰሩን፣ የአርሶ አደሩን ቤት ንብረት ከመዝረፍ ባለፈ በእሳት ማውደሙንና ከቀዬው ማፈናቀሉን የዕለት ተዕለት ተግባራቸው ካደረጉት ሰነባብተዋል ነው ያሉን ነዋሪዎቹ። በወንጪ ወረዳ ሰሞኑን ሽፈራው ጀማን የተባለ ወጣት ያላንዳች ወንጀል የመንግስት ታጣቂዎች ከቤቱ እጅና እግሩን በማሰር ወደ ጫካ ከወሰዱት በኋላ እንደገደሉት አንድ የቤተሰብ አባል ለኦኤምኤን ተናግሯል። የ22 ዓመቱ ወጣት ሽፈራው የድሃ ቤተሰብ ልጅ ነው ያሉን አስተያየት ሰጫችን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለህ በሚል የውሸት ውንጀላ በአሰቃቂ ሁኔታ የመንግስት ታጣቂዎች ህይወቱን እንደነጠቁት አክሏል። ወጣት ሽፈራው ብቻ ሳይሆን በርካቶች የዚህ ግፍ ሰለባ ሆነዋል ያሉን ምንጫችን በየቀኑ ከኦሮሞ ማህፀን የወጡ ታዳጊዎች እንደ ቅጠል እየረገፉ ነው በማለትም አክለዋል። በወንጪ ወረዳ ንጹሐንን ማሰርና ማሰቃየቱም እንዲሁ ቀጥሏል ነው የተባለው።
ወደ ቀጣዩ ዜና ስናልፍ በኦሮሚያ መንግስት ያሰማራቸው ኃይሎች ሰላማዊ ሰዎችን መግደል ተባብሶ መቀጠሉ ተሰማ። በምስራቅ ወለጋ ዞን ኤበንቱ ወረዳ መንግስት ያሰማራቸው ኃይሎችና የአሸባሪው ፋኖ ታጣቂዎች በፈጸሙት ጥቃት ሁለት ሰላማዊ ሰዎች መገደላቸውን ነዋሪዎች ለኦኤምኤን ተናግረዋል። በከኒሳ በተባለ ቀበሌ በእነዚህ ታጣቂዎች ብራቱ ጃራና መገርሳ ዲንሳ የተባሉ ሰላማዊ ሰዎች እንደተገደሉ ነዋሪዎች ገልጸዋል። በኤበንቱ ወረዳ የመንግስት ኃይሎች በነዋሪዎች ላይ ግድያ፣ እስራት፣ ድብደባና የተለያዩ ወንጀሎችን እየፈጸሙ እንደሆነ ነው የተነገረው። በተመሳሳይ በምዕራብ ወለጋ ዞን ቤጊ ወረዳ የመንግስት ኃይሎች ሰላማዊ ሰዎችን እንደገደሉ ተሰምቷል። ገባጅ ማታ በተባለ ቦታ አንድ ሰላማዊ ወጣትን የመንግስት ኃይሎች በጥይት ደብድበው እንደገደሉ ነዋሪዎች ተናግረዋል። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን እስረኞች የጉዞ እቅድ ተከተል ለሙስና የተጋለጠ መሆኑን ተናገሩ። በሳውዲ አረቢያ ሪያድ ከተማ በእስር ላይ የሚገኙ እስረኞች የጉዞ ሂደቱን ለማቀላጠፍ ኤምባሲው በመደባቸው ሰራተኞች ገንዘብ እንደሚጠየቁም ተናግረዋል። ገንዘብ መክፈል ያልቻሉ ሰዎች እንዲታለፉ ይደረጋል የሚሉት እስረኞቹ በዚሁ ምክንያት ታማሚ እስረኞች እየሞቱ እንደሆነ ገልጸዋል። ነስረዲን ሁሴን ዝርዝር ዘገባ አለው።
በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን እስረኞች በእስር ቤት ውስጥ አሁንም እጅግ በጣም አስቸጋሪ ሁኔታ ውስጥ እንደሚገኙ ነው የሚናገሩትም። እስረኞቹ በሳውዲ ለአፈሳ እስራት መጋለጣቸውን ተከትሎ አሰቃቂ በሆነ መልኩ ለረጅም ጊዜ በእስር እየተሰቃዩ ይገኛሉ። እስረኞቹ በእስር ቤት ውስጥ ፌስታል ለብሰውና እጅግ ተጎሳቁለው የይድረሱልን ጥሪዎችን ማስተላለፋቸውን ተከትሎ ጉዳዩ የአንድ ሰሞን የማህበራዊ ሚዲያ አጀንዳ ሆኖ ቆይቷል። ከብዙ ውትወታ በኋላ ዜጎችን ወደ አገር ለመመለስ በዳተኝነት የቆየው የኢትዮጵያ መንግስት እስረኞቹን ወደ አገር ቤት መመለስ መጀመሩን መግለጹን ተከትሎ በእስር ቤት ያለው ሁኔታ ከሚዲያዎች ላይ ጠፍቶ ቆይቷል። ጉዳዩ ከሚዲያ እይታ ቢሰወርም አሁንም የከፋ ችግር ውስጥ እንደሚገኙ እስረኞቹ ተናግረዋል። በሳውዲ አረቢያ ሪያድ ከተማ በሚገኘው ታሪክ አልከርጂ በተባለ እስር ቤት ብቻ ከ40,000 በላይ ኢትዮጵያውያን እስረኞች እንደሚገኙ መረጃዎች ያሳያሉ። እስረኞቹ ጉዞው እንዳመጣጣቸው ነው የሚያልቅላችሁ ተብለው ለረጅም ጊዜ እየጠበቁ መሆኑን በመግለጽ ከእስር ቤት ሂደት ተጠናቆላቸው ወደ ሀገራቸው የተመለሱ ወገኖች መኖራቸውንም ይገልጻሉ። ሆኖም የጉዞ ሂደት እጅግ ውስብስብና ለከፍተኛ ሙስና የተጋለጠ እንዲሁም እጅግ በጣም ዘገምተኛ በመሆኑ ሰዎች እየሞቱ መሆኑን ተናግረዋል። ምንም እንኳን ጉዞው በሳውዲ መንግስት ወጪ የሚደረግ መሆኑን የተነገረም ቢሆንም በሳውዲ በሚገኘው የኢትዮጵያ ኤምባሲ የሚሰሩና ጉዞውን የሚያመቻቹ ግለሰቦች በሚጠይቋቸው ገንዘብ ምክንያት መክፈል ያልቻሉ ሰዎች በእስር ቤት ውስጥ እየሞቱ ነው ይላሉ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ወንድማችን የምታዩት እስር ቤት ነው የሞተው። እንግዲህ እሱ መግባት በነበረበት ያው በሱ ቦታ በብር ነው የገቡት ማለት ነው። ለማንኛውም ወሎ ዞን ነው፣ ወረዳችን ከሚሴ ነው፣ ዞናችን ከሚሴ ወረዳ ባቲ ነው። እና ለማንኛውም የሰው ልጅ እንደዚህ ነው፣ እስር ቤት እያለቀ ነው ያለው። ሕክምና አያገኝም። በሱ ቦታ ደግሞ በሱ ኮድ ሌላ ሰው ነው የሚገባው እና ድምፅ ሁኑልን እንላቸዋለን።
በእስር ቤት እጅግ በጣም የደከሙና በጠና የታመሙ እስረኞች በሞት አፋፍ ላይ ያሉ ገንዘብ መክፈል የቻሉ እንዲሄዱ መደረጉንም ታሳሪዎቹ ተናግረዋል። ታሪክ አልከርጅ እስር ቤት ወለል ላይ ተኝተው የሚገኙና በተንቀሳቃሽ ምስል ሁኔታቸውን ያጋሩን ህሙማን ገንዘብ መክፈል ባለመቻላቸው ሌሎች ገንዘብ በከፈሉ መተካታቸውንም ይናገራሉ።
አሁን የምታየው ማለት ነው ብዙ በሽተኛዎች እዚህ ውስጥ አለ። በዚህ መልኩ ይኸውና ሽንቱን እንኳን ለራሱ መቆጣጠር አይችልም። እንግዲህ እሱ መሳይ ብዙ ነው ያሉት። እዚህ ጋርም አለ፣ ይታያችኋል አይደል? እግሩ ምናምን አብጦ እንዳለ በሽተኛ ነው የምታዩት ማለት ነው። Namni argaa jirtan kun guutuun isaa dhukkubsataadha. Rabbiin haa fayyisu jaa haala kanatti haala kanaan jira jecha namni አቤት እንዳለ ይሄ ነው፣ እያስገቡን አይደለም። Miila isaa laala. Asis hedduu jira kun guutuun dhukkubsatama laala. Ni agartaniimi የምታዩት ሁሉ በሽተኛ ነው። ይኸው guutuun dhukkubsatama warra argaa jirtan. Inni kan argaa jirtan kun guutumti dhukkubsataadha.
Kulli ishee ilaal. Dhukkubsataadha guutumti. Kana fakkaata jecha.
ሰሞኑን በተመሳሳይ በኤምባሲ ሰራተኞች ገንዘብ ተጠይቀው መክፈል ካልቻሉ ህሙማን መካከል ሶስቱ በአንድ ቀን እስር ቤት ውስጥ ሕይወታቸው ማለፉንም ተናግረዋል።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Inna lillahi wa inna ilayhi raaji'uun. Obboleessi keenya kanatti du'e, kanaa wajjin namni du'e nama sadaffaadha. Guyyaa tokko keessatti nama sadii kan du'e jechuudha. Gaa safaaran walitti nu qabdee bakka tokkotti akkasitti walitti nu qabaniiti rakkinuma isaaniirraan kan ka'e osoo nu hin galchin baha keenya nama biraa galchanii har'a bor osoo jedhaniiti lubbuun ilma namaadhaa akkanatti dararaa guddarra jirti. Kanaafuu sagalee nu taasisanii jenna. Walloodha, bakkeen isaa baatedha. Namni beektanoo jiraates akka warra isaatiin geessanii jechuudha. Maqaan isaadhaa Huseen Ahmad. Suuraan isaadhaa kana laal. Huseen Ahmad.
ገንዘብ ከሚጠይቁ የኤምባሲ ሰራተኞች መካከል ፈድሉና ሸምሱ የተባሉ እንደሚገኙበትም እስረኞቹ ነግረውናል። በእስር ቤቱ አሁንም ለእነዚህ ግለሰቦች እስከ 3000 የሳውዲ ሪያል ከፍለው እየጠበቁ ያሉ መኖራቸውንም አክለው ተናግረዋል። በአሁኑ ወቅት ከምንም በላይ በጠና ታመው የሚገኙ፣ የተጠየቁትን የሙስና ገንዘብ መክፈል ያልቻሉ ብዙ ግለሰቦች የሞት አደጋ ተጋርጦባቸዋል ነው የተባለው። ጉዳዩን በተመለከተ በሳውዲ የኢትዮጵያ ኤምባሲ ማብራሪያ እንዲሰጠን ያደረግነው ሙከራ ለጊዜው አልተሳካም። በሳውዲ በመቶ ሺዎች የሚቆጠሩ ኢትዮጵያውያን እስረኞች እንዳሉ ነው የተነገረው።
በመጨረሻም የምክክር ምክር ቤት አባል ፓርቲዎች አመራሮች በዩኬ ኤምባሲ ከዲፕሎማቲክ ማህበረሰብ ጋር መወያየታቸው ተሰማ። በዚህ ውይይት ላይ የኦፌኮ፣ ኦነግ፣ ኦብነግ፣ አረና ትግራይ፣ ህብር ኢትዮጵያ፣ የአፋር ፓርቲና ሌሎች ፓርቲዎች አመራሮች መሳተፋቸውን ለኦኤምኤን የደረሰው መረጃ ያሳያል። ከዩኬ፣ ጀርመን፣ ካናዳ፣ ዴንማርክ፣ አውስትራሊያና ሌሎች ኤምባሲዎች የተውጣጡ ዲፕሎማቶችም ተሳትፈዋል ነው የተባለው። የውይይቱ ትኩረት ብሔራዊ ምክክርና የወደፊቱ የሀገሪቱ ዕጣ ፈንታ እንደሆነም ተገልጿል። ፓርቲዎቹ ሀገሪቷን ካንዣበባት አደጋ ማዳን በሚቻልበት ሁኔታ ላይ ማብራሪያቸውን የሰጡ ሲሆን የዓለም አቀፉ ማህበረሰብ ድጋፍም አስፈላጊ እንደሆነ ለዲፕሎማቶቹ አስረድተዋል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።